ዝናብ ላይ ነው እየሄድኩ ያለሁት። ማለትም እንግዲህ እና አሸናፊ ኤልሳን እንዳገኟትና የሆነ ችግርም እንደተፈጠረ ነግሮኛል። ማለት የተፈጠረው ችግር ምንድን ነው? ሳሚ ማለትም የአሼ ጠባቂ እንግዲህ ትንሽ ጉዳት እንደደረሰበት በስለት እንደተወጋ ነገር ነግሮኛል። በጣም አስደንግጦኛል። ከዛ ባሻገርም እኔም ማግኘት ስላለባት እንግዲህ እኔም ማግኘት ያለባት ቦታ ላይ አስቀምጠዋታል እሷን። ከዛ ውጪ ሳሚን ወደ ሕክምና እንዲሄድ አድርገዋል ማለት ነው። አሁን ቀጥታ እየሄድኩ ያሉት ወደዛ ነው። በጣም በአስቸኳይ ስለሆነ እንደምትመለከቱት ዝናብም ጭምር ነው። እስኪ አባራም መጠበቅ አልፈለኩም። ስለዚህ ኤልሳ ጋር እንሄድና እስኪ ይሄ ሁላ ነገር ሲፈጠር ይሄ ሁላ ነገር ሲሆን ኤልሳ ምን አስባ ነው ይህን ሁላ ጊዜ ዝም ያለችን የሚለው ነገር አብረን የምናየው ይሆናል ማለት ነው። እስከ ፕሮግራም ፍጻሜ ድረስ አብራችሁን ይሁኑ። Subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ሀሳብ አስተያየቶችን comment ላይ ጻፉልኝ። ከስንት ጊዜ በኋላ እንግዲህ ዛሬ ኤልሳን ልንፋጠጣት ነው። ማለትም ይሄ ሁላ ነገር ሲፈጠር ይሄ ሁላ ነገር ሲከናወን አውቃ ድምጿን አጥፍታ ዝም ብላ የተቀመጠችበት ምክንያት ምን እንደሆነ ከዛም ባሻገር
ወይኔ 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 ሞት ነው የምር።
ኤልሳ
ኧረ ክፉ ኤልሳ ቲፕን ነበር እሷን እዚሁ የምር ወላሂ እኔ እንጃ።
እውነት ግን ራስሽ ነሽ ማለት ኤልሳ ነሽ?
ወይ ሴት ወይ ሴት ወይ ሴት ወይ ሴት። ሰው ይጋጠምና አለገጣጣሚው አለ ግድያ ነው ወላሂ። ስሜቱን አልቻለውም ግን
ይቅርታ።
ከንቱ ፈርቢ።
ባትፈልጊም እንድታገኘኝ አድርጌያለሁ። ማለት ይሄ ቀን ይመጣል ብዬ አስቤ አላውቅም ነበር። እንደዚህ አይንሽን እያዩ ጥያቄዎችን መመለስ እንዳለብሽ ይሰማኛል።
ልፋትህ ግፉ ነዋ ጉዷን ሲያወጣባት።
ይህ ሁላ ነገር ሲፈጠር፣ ይህ ሁላ ነገር ሲከናወን አንቺ በደህና ቁጭ ብለሽ እያንዳንዱ ነገራችንን ስትከታተይ የኔን ጉዳት እንኳን ሳታይ የቤተሰቤን ስቃይ መከራ ሳትመለከች ምንም ሳያገባሽ በዚህ ልክ አፍሽን ዘግተሽ ያለሽበትን አድራሻ አጥፍተሽ ይህን ሁላ ጊዜ እኛ ላይ እንደዚህ መጫወትሽ፣ እኔ ላይ እንደዚህ መቀለድሽ ለአንዳችን እንኳን ለጓደኞች
እርኩስ ና ጎበዝ።
እኔ ያሳለፍኩትን ህይወት ታውቀዋለህ። እኔ ስንት ውጣ ውረዶችን
ይኸውልሽ የፈለገ አይነት ውጣ ውረድ ልትወርጂ ትችያለሽ። የፈለገ አይነት ነገር ልታስተናግጅ ትችያለሽ።
በእኔ በኩል የሆነ ተረዳው ታውቀዋለህ ወይ? መጀመሪያ ህይወቴን ያሳለፍኩትን ነገር ታውቃለህ። ያሰብኩትና የሆነው ነገር በእርግጥ አንድ አይደለም።
ሲጀምር ይኸውልሽ ምንም አይነት ነገር ሊደርስብሽ እኮ ይችላል። የፈለግሽው አይነት ነገር ሊደርስብሽ የሆነው አይነት ነገር ሊደርስብሽ ይችላል።
መናገር ካልቻልኩስ?
ምን ማለት ነው መናገር ካልቻልኩ?
መናገር ካልቻልኩ
የኔና የአንቺ ግንኙነት ምን ነበር?
ለአንተ አስቤ ነው።
ለአንተ አስቤ ነው። ምንድን ነው ለእኔ ያሰብሽው?
የማትወጣቸው ሰዎች ነበሩ ህይወቴ ውስጥ።
አሁንም እኮ የማልወጣው ነገር ውስጥ እኮ ነው የከተትሽኝ። አሁን እኮ ከዛ የባሰ ነገር ውስጥ ነው የከተትሽኝ። አሁንሽ አውቄበት አቅጄበት ገብቼበት ቢሆን እኮ ምንም ነገር እስከዛሬ ባልተፈጠረ ነበር። ማንንም ባላጣው ነበር። ጓደኞቼን ባልተነጠቅኩኝ ነበር።
ስለሱ ይቅርታ፣ እኔ እንደዚህ ይሆናል ነገሮች እንደዚህ ይሆናል ብዬ አይደለም
ማለት የአንቺ ይቅርታ እኔ ወንድሞቼን ይመልስልኛል? እንደዚህ ቀለል አድርገሽ ስለዚህ ይቅርታ ያልሽው ነገር እኔ ዋሲሁንን ያመጣልኛል? ንገሪኝ እስኪ።
እሱ አያመጣም።
So ምን አይነት ልብ ቢኖርሽ ነው እንደዚህ ይህን ሁላ ነገር እኔ ላይ ያደረግሽ? ቆይ ሲጀምር ከኔ ጋር የነበረሽ ዓላማ ምን ነበር?
እኔን መናገር አትችልም በቃ እያልኩ ነው። እዚህ ነገር ውስጥ እኔ ተጠያቂ አይደለሁም።
ጭራሽ አንቺ መናገር
በቃ ሰዎችን ለማዳን ነው፣ ቤተሰቦችን አንተ ለመጠበቅ ብዬ ያደረግኩት ነገር ነው።
እና ማነው ተጠያቂ?
እዚህ ሁሉ ነገር ይሄ ሁሉ ነገርም ሊፈጠር ይችላል።
እና ጠበቅሽን እ ጠበቅሽን ይሄን ሁላ ነገር ስላደረግሽ ጠበቅሽን?
በቃ ያሰብኩት እንደዚህ ያለ
አንቺ ለኤፍሬም በማርገዝሽ ነው ለእኔ የምጠብቂኝ?
እሱ በእኔና በሱ ማለት የተፈጠረ ነገር ነው። በቃ
በአንቺና በሱ ማለት የተፈጠረ ነው። እኔና አንቺ ማለት
ለበቀል ብዬ ገባሁ። እኔና እሱ ተዋደድን። በቃ ህይወት እንደዚህ ናት። ይሄ ምንም ማድረግ አልችልም። ይሄ ልጅ ደግሞ እኔና እሱን ለማቀራረብ ፈጣሪ የሰጠን ነገር ነው። ይሄ ጸብ ማብቂያው እንዲህ
ተዋደድን ተዋደድን። አባትሽን ከሚያክል ሽማግሌ ጋር ተዋደድን ብለሽ ታወሪ አታፍሪ?
ለምን አፍራለሁ? ለምን አፍራለሁ? ይሄ እኮ እኔ ፈልጌ ያመጣሁት አይደለም። በቃ ፍቅር ነው። ፍቅር ደግሞ በመላመድ የሚመጣ ነገር ነው።
ስለዚህ ከእኔ ጋር የነበረው ነገር ፍቅር አልነበረም ማለት ነው።
እሱ እንደዛ ማለት አይደለም።
ምንም አይነት ስሜት ለእኔ አልነበረሽም ማለት ነው።
እሱ እንደዛ አይደለም።
ከመጀመሪያ እና እንዴ ነው አንቺ መጀመሪያ ለእኔ ስሜት ከነበረሽ እንዴት ነው ሁለተኛ ሰው ልታፈቅሪ የምችይው?
ለአንተ ስሜት ነበረኝ።
ምን አይነት ልብ ነው ያለሽ አንቺ?
ከእሱ ጋር በቀን በቀን በተያየው ቁጥር በቃ የተፈጠረ ስሜት ነው፣ የተፈጠረ ነገር ነው።
አላለችም።
እና የምራው
እኔ ስስለው ያደግኩት ሰውና ስቀርበው የነበረው ሰው አንድ አይደለም። በቃ ስቀርበው ሌላ ዓለም፣ ሌላ ሰው፣ ሌላ ማንነት፣ በቃ የሚወደድ አይነት ሰው ነው። ገባ ወይ? የቤተሰቦችን ያደረጋቸው ተጽዕኖ ምናምን ሊሆን ይችላል መጥፎ ሰው አርግቼ እንዳይ ያደረገ። ግን ስቀርበው ደግሞ ሌላ ሰው ነው።
ስለዚህ ጥሩ ሰው ነው።
አዎ።
ስለዚህ ጥሩ ሰው ነው። አዎ።
አዎ፣ በቃ እኔ እስከማውቀው፣ እኔ እንደገባኝ፣ አሁን ላይ ደግሞ እንደ ልጄ አባት እንደ ባለቤት አርግቼ ሳየው ለእኔ መልካም ሰው ነው።
አይምሮሽ ግን ትክክል ነው ማለት በትክክል ማሰብ ትችላለሽ? እርግጠኛ ነሽ?
ምን ብዬ እንደማስረዳ አላውቅም። አትረዳኝም። ምንም ብልህም ልትረዳኝ አትችልም። ገባህ አይደለ?
እኮ በአግባቡ አስረጅኝ፣ እንድረዳሽ በአግባቡ አስረጅኝ። አባትሽን እዛውና መከራ ውስጥ የከተተ ሰው፣ የአባትሽን ንብረት የዘረፈ ሰው፣ ከዛም አልፎ ተርፎ ደግሞ አባትሽን እንደዛ የማይሆን ቆሻሻ ቦታ ላይ የጣለ ሰው እንዴት ነው ጥሩ ሰው ነው?
ስለ አባቴ መናገር አትችልም።
ምን ማለት ነው?
ምክንያቱም እድሜ ልኬን የታመምኩት እኔ ነኝ። እድሜ ልኬን ያሳለፍኩት ታሪክ እኔ ነኝ። አንተ 3 ወር እና 4 ወር በሞላ ጊዜ እንደዚህ ትናገራለህ? እናቴ አብዳ ከማየት በላይ እህት ወንድሞቼ በየአክስቴ በየዘመድ ቤት መሆናቸውን ማየት ለእኔ ቀላል ነው? አባቴ ከነበረበት ያን የተከበረ ከነበረ ሰው ገጠር ሄዶ እንደዛ ሆኖ ከማየት በላይ ከልጅነት እስከ እውቀቴ
ታዲያ ታዲያ የዚህ ሁላ ነገር ምክንያት ማን ነው?
አስተካክላለሁ ብዬ የገባሁበት ችግር ነው።
እኮ ማን ነው የዚህ ሁላ ነገር ተጠያቂ ማን ነው?
ሰው አጠፋ አይደለ? በቃ በወጣትነቱ ያጠፋውን ታሪክ አሁን ደግሞ እያስተካከለ ነው። እንዲያስተካከል እያገዝኩትም ነው፣ እያስተካከለም ነው።
ኧረ መድኃኒዓለም አባት።
አጠፋ። በእርግጥ በወጣትነቱ አጠፋ።
ኤልሳ ይሄን ነገር ከአንቺ ነው እየሰማ ያለት?
በቃ በስራ ዓለም ላይ እኮ ያለ ነገር ነው። በእርግጥ ከባድ ነገር ነው ያደረገው። ቀላል ነው እያልኩኝ አይደለም። እድሜ ልኬን ተሰቃይቼበታለሁ። በጣም ብዙ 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 ነገሮች በህይወቴ ተፈጥሯል።
ግን የተሰቃየሽበት አትመስይም።
በጣም።
ምክንያቱም እኔ ሳቅሽ ስጀምር እንደዚህ አይነት challenge ህይወትሽ ውስጥ እንዳለ ለእኔ አንድም ቀን ስለ ማንነትሽ ስለ ቤተሰብሽ በአግባቡ ነግረሽኝም አታውቂም።
ታሪኬን ማንም ይረዳኛል፣ ማንም ያምነኛል ብዬ ስለማላስብ ነው።
ምን ማለት ነው?
እኔ የተከበርኩ የባለ ሀብት ልጅ ነበርኩ።
አንድ ጥያቄ፣ እኔ አንቺን ታሪክ አልረዳሽም? እኔ አንቺን አላምንሽም ነበር?
በቃ ለእኔ በጣም ከባድ ስለሆነ ማንም ይቋቋመዋል ብዬ አላስብም።
እኔ እንኳን ይሄን የአንቺን ታሪክ አይደለም የስንቱን ታሪክ እየሰማሁ የስንቱን ታሪክ የስንቱን ችግር ለመፍታት እየተሯሯጥኩ አይደለም ያለው
ነው። ግን እኔ ደግሞ ወደ እኔ ታሪክ የእኔ ታሪክ ሲሆን ደግሞ መናገር አልችልም። የሌላ የብዙ ሰው ታሪክ እንደምፈታ አውቃለሁ።
ምክንያቱም ከእኔ ጋር ትክክለኛ ፍቅር ስለሌለሽ።
እንደዛ አይደለም። ምክንያቱም ከነገርኩህ አንተ ከእነሱ ጋር ግጭት ውስጥ ወይም ደግሞ ነገሮችን ለማጣራት ምናምን የምትሄድበትን ርቀት አውቃለሁ።
So አሁንስ ምን ውስጥ ነው ያለሁት ነው?
እንድገባ ፈልጌም አልነበረም። የምትገባም በቃ እኔ ትገባበታለህ ብዬ አላሰብኩም። እኔ አንተን ያሸሸው ስለመሰለኝ ነው።
ስሚ፣ አንድ ነገር ልንገርሽ፣ ማድረግ የምትፈልጊውን ነገር ማድረግ እኮ መብትሽ ነው። እኔ ማንንም እኔ ለምን አልወደድሽኝም ለምን ከዳሽኝ ብዬ ሙጥኝ አለልም። የሰው ልጅ ከፈለገ ይወድሃል፣ ከፈለገ ይጠላሃል።
ላድንህ ስሞክር የተፈጠረ ነገር ነው እያልኩ ነው።
ይኸውልሽ ምንም ልታድኝኝ አልሞከርሽም። ገደልሽኝ እንጂ ደጋግመሽ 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 ገደልሽኝ እንጂ ምንም ልታድኝኝ አልሞከርሽም።
አሁን የዚህ ታሪክ ተጠያቂ እኔን እያደረገ
አዎ አንቺ ነሽ። ሌላ ማን ልልሽ ነው? እኔ ህይወትሽን አላውቀውም። ኤልሳን አላውቃትም። ኤልሳ ለእኔ እጮኛዬ ነበረች። ስሚ አይደለም እኔ እና አንቺ እኮ ጥር ላይ ልንጋባ ነው።
እየነገርኩህ እኮ ነው።
ጥለሽኝ ስጠፊ እናቴ ዘመድ አዝማዶቿ እያንዳንዱ ቤተሰቦቿ አውቀውት
እየነገርኩ ነው፣ እያስረዳሁ ነው። በጩኸት አይደለም አይደለም። አሞኛል፣ እንድትጮህብኝም አልፈልግም። እኔንም ከመጠን በላይ አታስጮኸኝ። አሁን ከተኛሁበት ነው ተነስቼ ላዋራህ የመጣሁት። ስለዚህ አትጮህብኝ። ቀስ ብለህ በመነጋገር እንትን ብለህ አይ የምትል ከሆነ እንትን ሊቆም ይችላል። እኔም አልጮህ፣ አንተም አትጮህብኝ። እየነገርኩህ ነው።
አንቺ እናቴ እንዴት እንደምትንሰበሰብልሽ ታውቂያለሽ አይደል?
ለእሱ ይቅርታ፣ ለእናትህ በጣም ይቅርታ። እንዴትም ብዬ ላያቸውም አልችልም። በቃ የማየትም አቅሙም ድፍረቱም የለኝም።
Even ሰምተሻታል? የሰሞኑን ቪዲዮ ምን እንዳለች አይደል?
በጣም ይቅርታ።
እነ እርግዝናሽ ብትመጪ እኔ አርስሻለሁ፣ እኔ እናትሽ ነኝ ነው ያለችሽ አይደል? እየተከታተልሽ ነው። ቀን በቀን የሚሰራውን ቪዲዮ ተከታተልሽ፣ እየተከታተልሽ ነው። ቀን በቀን የሚሰራውን ቪዲዮ ታያለሽ፣ በደንብ ታያለሽ፣ ታያለሽ።
እኔ ምንም ቪዲዮ አላይም አላይም።
ኤልሳ እንደምታይ እርግጠኛ ነኝ።
በቃ ሳየው እንደምጨነቅ ስለማውቅ አላይም። ሲቀጥልም ደግሞ አሁን ሌላ ህይወት ውስጥ ነው ያለሁት። ያንተን እንትን የምከታተልበት ጊዜም የለኝም።
እሺ ቆይ እኔ አንቺን ፍለጋ ስጀምር ለምንድን ነው ደውለሽ በቃ እኔ እንዲህ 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 ነው እንዲህ እንዲህ እያደረኩ ነው፣ ስለዚህ እንድገባብኝ አልፈልግም፣ ተው ለምን አላልሽኝም?
ታቆመዋለህ ብዬ ነው። አንደኛ ታቆመዋለህ ብዬ ነው።
እንዴት ነው? ይኸውልሽ ኤልሲ፣ እኔ በአንቺ ጉዳይ አይደለም በማንም ጉዳይ የጀመርኩትን ነገር እንደማላቆም ታውቂያለሽ አይደለም ነው?
ሲቀጥል ደግሞ እኔ ላስተካክል። እሱማ ነው።
ስሚ፣ እኔ እንዲህ ልግለጽልሽ፣ እዛ ገጠር ውስጥ ድረስ ሄጄ አባትሽን ለማስወጣት ስሞክር የደረሰው የእኛ ሰዎች ላይ የደረሰው ጉዳት ቀላል የሚባል አይደለም። ተይው፣ አባትሽን እንኳን ያገኘሁበት ቦታ የሰው ልጅ አይደለም ለእንስሳ እንኳን የማይመጠን ቦታ ነው።
እሱን አውቃለሁ። አባቴ ምን አይነት ቦታ ላይ እንዳለ አውቃለሁ። አሁንም እሱን ለማስተካከል እየሞከርኩ ነው።
ቆይ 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 ቆይ፣ አባትሽን እኮ ማለት ነው ከእነሱ መንጋጋ ፈልቅቄ ያወጡት እኮ እኔ ነኝ፣ አንቺ አይደለሽም። አንቺ እዛ ጋር ምንድን ነው አባትሽ አንቺ የራስሽን ህይወት ለማስተካከል ነው እንጂ።
ምንም ላደርግ የራሴን በቃ ያላሰብኩት ነገር እርግዝናው በመሀል ተፈጠረብኝ። በቃ ነገሮችን ጤናዬም ላይ ትንሽ እንትን አለብኝና ወደዛ አተኮርኩኝ እንጂ የአባቴን ጉዳይ ረስቼ አይደለም።
ቅድሚያ ለምንድን ነበር መስጠት የነበረብሽ ለአባትሽ?
ለእነሱ ብዬ እኮ ነው እንደዚህ አይነት ነገር ውስጥ የገባሁት አይደለ? እነሱን ለማትረፍ ብዬ የገባሁበት ነገር ነው።
ከዛ በኋላ እነሱን ረሳሽውና እነሱን ረሳሻቸውና ኑሮሽን ማስተካከል፣ የራስሽን ኑሮ ማቃናት፣ ትዳርሽን መመስረት።
እንደዛ አይደለም። ስለማታውቀው ነገር ማርገዝ ፈልጌ አይደለም ያረገዝኩት። በቃ እነሱ ፍቅር ጀመርን፣ በመሀል ተፈጠረ ፈጣሪ ወይም ደግሞ የነገሮች ማብቂያ ሊያደርገው ይሆናል ይሄ ልጅ የመጣው አይደለ? የጸቦቹም ወይ በቃ እንደ ድሮ እንዲሆን፣ እንደ ድሮ ሰላም እንዲሆን ይሆናል ይሄ ልጅ።
አባትሽ አይደለም፣ አባትሽ የተሰረቀበት የሁላ እድሜ የሁላ ዘመን አንቺ በምትወልጂው ልጅ የሚሻርለት ይመስልሻል?
ላይሻርለት ይችላል። ያለፈ ነገር ያለፈ ነው፣ ግን የወደፊቱን ደግሞ ያስተካክልለታል።
እድሜውን ከተቀማ በኋላ አንቺ ከትንሽነት ጀምሮ አድገሽ እዚህ እስከምትደርሺ ድረስ
ወይኔ ሰው፣ ወይኔ ሰው፣ ወይኔ ሰው!
ይህ ሁላ ዘመን አባትሽ ሲሰቃይ የቆየው የቀረው እድሜ ሊስተካከልለት ይችላል። እስኪ ትንሽ እንኳን አይሰማሽም ለራስሽ?
ያለፈውን ነገር ምን እናደርገዋለን? ያለፈው ነገር ለእኔም ይቆጨኛል። ለእኔም በጣም ብዙ ነገር የሆንኩበት ነው። አባቴም በጣም ተጎድቶበታል። ግን የቀረችውን ቀሪ እድሜውን ደግሞ እናቴም አባቴም ደህና ሆኖ ተሽሏቸው የተሻለ ህይወት እንዲኖሩ ነው እያደረገ ያለሁት። ያለፈው ታሪክ እኮ አልፏል። በቃ እዛ ጋር የቆመ ነገር ነው። ግን የወደፊቱን በሰላም በጤና እንዲኖሩ ነው እየሞከርኩ ያለሁት። ደግሞ ስማ፣ አንተ ለመፍረድ አትሞክር። እኔ ወንድ ብሆን፣ ሴት ስለሆንኩ ነው። ወንድ ብሆን መጥቼ ኤፍሬምን አንቄ ምናምን ብገለው ብዬ የማስብ ሰው ነበርኩ። ግን ሴት ነኝ፣ ገባው፣ ፍቅር አሸነፈኝ። ፍቅር አሸነፈኝ እና በቃ የተፈጠሩ ነገሮች ተፈጠሩ። ምናልባት እግዚአብሔር ነገሮችን እንዲስተካከሉ እኔ ሴት የሚያደርገኝ በምክንያት ሊሆን ይችላል፣ ወንድም ሊሆን ይችላል። ወንድ ብሆን ደግሞ ነገሮች የባሰ ነበር የሚወሳሰቡት። ገባ? ሴት የሚያደርገኝ በምክንያት ነው። ነገሮች እንዲስተካከሉ ሴትነቴን ተጠቅሜ አይደለም፣ ፍቅር ነው።
ሴትነትሽን ተጠቅመሽ አንቺ
በቃ ፍቅር አሸነፈኝ። በመላመድ የተፈጠረ ነገር ነው እያልኩ ነው። በቃ እኔ እና እሱ ተላመድን፣ ይሄ ነገር ተፈጠረ።
በዚች ጊዜ ውስጥ እንዴት ነው እኔ ከልብሽ ውስጥ ወጥቼ ሌላ ወንድ ልብሽ ውስጥ ሊገባ የቻለው?
ስለሱ ይቅርታ።
8-9 ወር ነው ገና አይደል? ይሄ ነገር ከአንቺ ከጠፋሽ ጊዜ ጀምሮ እኔ ሳፈላለግሽ እኔ ስለ አንቺ ያወኩት ደግሞ 3 ወር ምናምን አካባቢ አይደል? እኔ እና አንቺ እኮ ከ2 ዓመት በላይ አንድ ላይ ነበር።
ከ2 ዓመት በላይ አብረን ነው። ይሄ በቃ ስሜት ነው። አይገባህም እንዴ? እሱም በየቀኑ በቀረብኩት በየቀኑ አብረን ባሳለፈን ቁጥር ለእሱ የተለየ ነገር ተፈጠረ በቃ ልቤ ውስጥ።
ስለዚህ
አንተን አልወድህም ማለት አልነበረም። ከአንተ ጋር በጣም ጥሩ ጊዜ ነበር። ለአንተ በጣም ትልቅ ክብርም አክብሮትም አለ ከነ ቤተሰብ፣ በተለይ ለእናትህ።
አልመሰለኝም። ግን ለእናቴ Even አንድ ነገር ልንገርሽ፣ አንቺ በጠፋሽበት ሰዓት፣ እኔ እንዳፈልገኝ ባልሽበት ሰዓት ስለ እናቴ ክብር ቢኖርሽ ኖሮ እኔ ያኔ በታገትኩበት ሰዓት እናቴ በድንጋጤ ታማ ሆስፒታል ስትገባ ለአፍታ እንኳን መተሽ ታያት ነበር።
እኔ አንተን ያሸሸ
ገና አንቺ ገና ከጀምሩ እኔና እንለያይ ባልሽኝ ወቅት ነው እኔ የተያዝኩት።
እውነት ለመናገር የተፈጠረውን ነገር አላውቅም።
በደንብ ታውቂያለሽ።
ያሳለፍኩን አላውቅም።
ኤልሳ፣ በደንብ ታውቂያለሽ። እያንዳንዱ ብለሽኛል እኮ ለተፈጠሩት ነገር ዋሲሁንን ስላጣ ነው። በቀደም እኮ በስልክ እኮ ያለውን ነገር ብለሽኝ ይቅርታ ጠይቀሽኛል። ምክንያቱም እያንዳንዱ እኔ ጋር እየተፈጠረ ያለው ነገር ታውቂያለሽ።
ሁሉንም አላውቅም። በቃ የተወሰነ ነገር ነው የማውቀው። ለተወሰኑት ነገሮች ደግሞ ይቅርታ ጠይቁ። ስለ ጓደኛም ስለ ሁሉም ይቅርታ ጠይቁ እንጂ ሙሉ ለሙሉ ያጋጠሙህን ነገሮች አላውቅም።
ጓደኞቼ እኮ ወንድሞችሽ ነበሩ። እያንዳንዱ እኮ ሰዎች እያንዳንዱ ሰዎች አንቺን በደንብ እንደሚወድሽ እንደሚያከብሩሽ ታውቂ ነበር።
ስለሱ በጣም አዝኛለሁ። እኔ ሁሉ ነገር እንዳይፈጠር ነበር።
Even ስራችን ላይ እኮ እንደማማከሩ ላይ ያደርግሽ ነበር። ታማክሪ ነበር። እኔም ብቻ አይደለም፣ እያንዳንዱ እነ ቴዲንም ሆነ ማንንም ታማክሪ ነበር እኮ አንቺ በፊት እንደ ወንድም እንደ
ወይኔ ወይኔ!
እኔ የሁሉ ነገር እንዳይፈጠር ነበር በዝምታ ተነስቼ የጠፋሁት።
እኮ ይሄ ነገር መፈጠር እኮ እሺ፣ ይሄ ነገር መፈጠር ሲጀምር ቢያንስ ለምንድን ነው በቃ ልታናግርኝ ያልፈለግሽው?
እኔ እንዳይፈጠር
እንዳቆመው ለምን አልነገርሽኝም? ምን ያህል ርቀት ሊሄድ እንደምችል ታውቂያለሽ። ለአንቺ ያለኝን ነገር ታውቂያለሽ።
በዛ ሰዓት አልቻልኩም። በቃ የሆነ ሰዓት ላይ ታቆማለህ ብዬ ነው ያሰብኩት። አንድ ሲቀጥል ደግሞ ለተወሰነ ጊዜ እኔና እሱ እስከምንግባባ ድረስ ምንም አይነት ነገር መጠቀም አልችልም ነበር። ምክንያቱም እሱን የማሳምንበት ነገር ገባ፣ እኔ ቤተሰቤን ትቼ ምናምን ወደ እሱ እንደመጣው፣ ስለዚህ እሱን እንዳሳምን ከማንም ጋር ምንም አይነት ግንኙነት እንዳይኖረኝ ነበር የፈለግኩት። በዛ ሰዓት ብነግርህና ቢያውቅ የባሰ ነበር የሚሆኑ ነገሮች። ገባህ አይደለ? በቃ የሆነ ሰዓት ላይ ታቆማለህ ብዬ ነው ያሰብኩት።
ከዚህ የባሰ
ቢያውቅብን የባሰ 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 ነገር ውስጥ ነው የምንገባው።
ኤልሳ ግን ማለት ትክክል ነኝ እያልሽ በራስሽ በ confidence እያወራሽ ነው ያለሽው።
ኧረ ይችል አዎ።
ለተፈጠሩት ነገሮች ትክክል አይደለም። በቃ ግን ደግሞ እኔ ነገሮች እንደዚህ ይሆናሉ ብዬ አላሰብኩም።
እኮ ድርጊትሽ ትክክል ነው። አሁን ላይ ያለሽበት ኑሮሽ ምናምን ትክክለኛ ኑሮ ነው።
በቃ እሱ የፈቀደው ነገር ነው የሆነው።
እኛ መወሰን አንችልም። እኛ እንደወሰነ ቢሆንማ ከአንተ ጋር ተጋብቼ ምናምን ሌላ ዓለም ላይ ነበር። ግን ፈጣሪ ያለው ነገር ነው የሚሆነው። እሱ የፈቀደልኝን ነው።
ኤልሳ፣ እኔና አንቺ ገና ስንተዋወቅ አንድ ግቢ ተከራይተን ነው አይደል? ያኔ ደግሞ ከነደጀኔ ጋር ተጣልተሽ ከአጎትሽ ጋር ተጣልተሽ ስለነበረ እኔ የምኖርበት ግቢ ተከራይተሽ ነው አይደል? ከዛ ግን ተነጋግረን የተመለስሽው ከነደጀኔ ጋር ምናምን አውርታችሁ በቃ ነገሮች ሊስተካከሉ፣ ነገሮች ሰላም ሊሆኑ፣ እንዲሁም ደግሞ እኔ ሽማግሌ ልኬልሽ ከዛ ቤት በክብር ላስወጣሽ ተነጋግረን ምናምን ነበር አይደል ወደ ቤት የተመለስሽው? እሺ፣ ይህ ሁላ ሀሳብ ታዲያ ይህን ሁላ ነገር እቅድ አቅደን ወደ ቤትሽ ከተመለስሽ ምናምን በኋላ ይህ ሀሳብ እንዴት ሊመጣ ይቻላል? እንዴት ነበር? እስኪ ከነደጀኔ ጋር የነበረው ኑሮ ግልጽ አድርገሽ ራሱ የነገርሽ ነገር የለም። ለምንድን ነው የሁላ ነገር የደበቅሽኝ? መነሻ ይህን ነገር ለማድረግ ራሱ መነሻ ሀሳብሽ ምን ነበር?
ይኸውልህ፣ ታሪኩ በጣም ከባድ ነው፣ ውስብስብ ነው። አንድ ሲቀጥል ደግሞ
አውቃለሁ። እኔም ስሰማው እንደተወሳሰበብኝ ነው የምነግርሽ።
የነ ደጀኔ ልበለ አጎቴ ከእነሱ ጋር የነበረኝ ታሪክ ደግሞ በጣም ከባድ ነው። አባቴ በጣም ባለ ሀብት ነበር። በጣም በዛን ጊዜ በጣም የተከበረ ሰው ነበር። መርካቶ ላይ የሌለው አይነት የሱቅ አይነት የለም ነበር። በጣም ባለ ሀብት ነው። ግን ወንድሙ በውርስ ማለት ነው። ቤተሰቦቻቸው ሲሞቱ ሁለት ወንድሞች ነበሩት። ከእነሱ ጋር ተካፍሎ ነው። ከዛ እነሱ አጓጉል ነገር አድርገው አጠፉት ብሩን። ግን አባቴ በጣም ጠንካራ ሰው ስለነበረ በቃ የራሱን ቢዝነስ ምናምን አቋቋመና በቃ ባለ ሀብቱ በሀብት በሀብት እየጨመረ መጣ። ከዛ ከእናቴ ጋር ተዋወቁ፣ ተጋቡ፣ ተዋደው ተጋቡና ያው እኔም ተወለድኩ፣ ታናናሾች ምናምን ተወለዱ። ከዛ እንደዛ እየሆነ በመጣ ቁጥር፣ ከዛ ሀብቱ እየጨመረ በመጣ ቁጥር ከአቶ ኤፍሬም ጋር የስራ ውል አረጉ። የሆነ ስራ ሰሩና አባቴ 70% ሊወስድ፣ አቶ ኤፍሬም ደግሞ 30% ሊወስድ ተነጋገሩ። ከዛ ልክ ያ ነገር ሲሳካ እሱ ለምን 30% ብቻ ወስዳለሁ 50% ካልሆነ አለና ተካሰሱ። ፍርድ ቤት ድረስ ሄዱ። ግን በቃ ነገሮች እየተጓተቱ እየተጓተቱ ሲመጡ ኤፍሬም ነገሮችን በራሱ መንገድ ለማድረግ ፈለገ። ከዛ ክፍለ ሀገር ላይ ምናምን በጣም ብዙ ቤቶች አሉት አባቴ። ከዛ በቃ ኤፍሬም ደግሞ አባቴን ከከተማ አስወጥቶ የእሱን ሀብት አንድ እንትን አላቸው እና እንዳለ ለማጠቃለል ነበር እሱ የፈለገው። ከዛ ወደ ገጠር ገባ አባቴ። በእርግጥ ሀሳቡ የአጎቴ ነው፣ የአባቴ ወንድም።
አትንገሪኝ፣ ምክንያቱም እንደማቆም ታውቂያለሽ። ያው ሀሳቡ የኤፍሬም ነው፣ ድርጊቱ የደጀኔ ነው፣ የአጎትሽ ነው። ምክንያቱም 20% ከድርጅቱ ላይ 20% ድርጅቱ ከአባትሽ ተነጥቆ ለአጎትሽ ስለሚሰጠው ኤፍሬም still እስካሁን ድረስ እንደዛ ነበር። እኛ ደረጀኔ በቁጥጥር እስከምናውል ድረስ እኔ እሱን ነገር ሳይሆን የማውቀው ነገር ሳይሆን ከነደጀኔ ጋር የነበረሽ ህይወት ምን ይመስል ነበር?
ምን ልንገርህ፣ ከአጎቴ ጋር ያሳለፍኩት ህይወት ሲኦል ታውቃለህ፣ የሲኦል ህይወት ነበር። በቃ እያንዳንዷ ማሳልፋት ቀን።
እኔ የምር እኔ የዚች ሴትዮ ጋር ማለት ነው ቁጭ ብሎ ማውራት ራሱ እንጃ በጣም ከባድ ነው። እሷን ጉሮሮዋን አንቆ እዛው ለህግ ሰጥቶ ደግሞ ተከትሎ ቢመጣ እንዲሁ ባልየው ማየት ነበር። ግን እኔ እንጃ አላሁ ተዓላ ትዕግስት ሰጥቶታል፣ ታግሷል። ይች ሰይጣን ሰይጣን ናት፣ የምር ሰው አይደለችም። ይች አንድ ሰው እንኳን ይህን 2 ዓመት ምናምን አብሮ የቆየ ሰው በፍቅር ቀርቶ አንድ ቀን አዳር አብሮ ታደረ የሰው ልጅ shame የሚባል ነገር አለ፣ ሰብአዊነት የሚባል ነገር አለ። ባንዲያ ባንዲያ ናት ይች ራሱ የምር ባንዲያ።